ብልጽግና ፓርቲ አንደኛ ጉባኤውን ነገ ማካሄድ ይጀምራል። ከፈተና ወደ ልዕልና በሚል መሪ ሀሳብ የመጀመሪያውን ጠቅላላ ጉባኤ የሚያደርገው ፓርቲው ጉባኤው የመላ ኢትዮጵያውያንን ሁለንተናዊ ብልጽግና የሚያረጋግጡ ውሳኔዎች የሚተላለፉበት ነው ብሏል። የፓርቲው የሕዝብና የዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ጉባኤውን አስመልክተው በሰጡት መግለጫ ጉባኤው ያለፉትን ዓመታት ገምግሞ ታሪካዊ ውሳኔዎችን ያሳልፋል ብለዋል።
ይህ ታሪካዊ ጉባኤ በሚካሄድበት ወቅት ያለፉትን ዓመታት ስኬቶች ብቻ በመናገርና ስለነሱ በማውራት ብቻ ሳይሆን ያጋጠሙ ውጣ ውረዶችንና ፈተናዎችንም ደግሞ ቆም ብሎ በመመልከት ከነዚህ ፈተናዎች በመውጣት የኢትዮጵያውያንን ሁለንተናዊ ብልጽግና ሊያረጋግጡ የሚችሉ ወሳኝ ውሳኔዎች የሚወሰኑበት ይሆናል ማለት ነው።
የፓርቲው ጉባኤ ነገ ከሰዓት ይጀምራል። ፓርቲው ባለፉት ዓመታት የተጎናጸፋቸውን ድሎችና ያመጣቸውን ተስፋ ፈንጣቂ ውጤቶች በጉባኤው እንደሚገመግም አስታውቋል። ከስኬቶቹ ባለፈ የገጠሙትን ፈተናዎች በጥልቀት እንደሚገመግም ገልጿል።
በፖለቲካው መስክ፣ በኢኮኖሚው መስክ እንዲሁም በማህበራዊና በዲፕሎማሲው መስክ የታዩ ተስፋ ሰጪ፣ ለኢትዮጵያ የሚበጁ፣ በዓለም አቀፍ ማህበረሰቡም ትኩረት ያገኙና በዓለም አቀፉ ማህበረሰብ ዘንድ ትልቅ ተስፋን የሰጡ ስኬቶች የተመዘገቡበት መሆኑ ይታወቃል። ይሄ ብቻም ሳይሆን ደግሞ በዚህ የስኬት ሂደት ውስጥ ደግሞ ፓርቲውን ያጋጠሙ በጣም አስቸጋሪ ሁኔታዎች፣ ውጣ ውረዶችም እንደነበሩ ፓርቲው ይገነዘባል። ይህንም በጥልቀት ይገመግማል። ገምግሞም እነዚህን ነገሮች ለማስተካከልና በፓርቲው የአመሰራረት ሂደት ውስጥም ሆነ በፓርቲው በሚሰራቸው ተግባራት ውስጥ ያጋጠሙ ተግዳሮቶችና ፈተናዎችን በጥልቀት ገምግሞ እነዚህን ለማስተካከል የሚረዱ ታሪካዊ ውሳኔዎችንም ያሳልፋል ተብሎ ይጠበቃል።
የብልጽግና ፓርቲ የሕዝብና የዓለም አቀፍ ግንኙነት ዘርፍ ኃላፊው ዶክተር ቢቂላ ሁሪሳ በሰጡት መግለጫ የሕዝብን ጥያቄ መመለስ ፓርቲው በአንደኛ ጉባኤው ከሚመክርባቸው ርዕሰ ጉዳዮች መካከል ቀዳሚው እንደሆነ አስታውቀዋል። በተለይ ወቅታዊ ሀገራዊ ሁኔታዎች ልዩ ትኩረት ይሰጣቸዋል።
ከጸጥታ ጋር በተያያዘ፣ ከኢኮኖሚ ችግሮች ጋር በተያያዘ፣ ከኑሮ ውድነትና ከዋጋ ንረት ጋር በተያያዘ እንዲሁም ደግሞ በአጠቃላይ ከሀገረ መንግስት ግንባታው ጋር በተያያዘ እያጋጠሙ ያሉ ችግሮች በፓርቲው እጅግ በጣም ትልቅ ትኩረት ተሰጥቶ የሚወያዩበት ነው ማለት ነው።
ብልጽግና ይህ ጉባኤ ፓርቲው ራሱን የሚያጠናክርበት እንደሆነም አስታውቋል። በዚህ ረገድ ጉባኤው ሶስት ዓላማዎችን እንዲያሳካ ይጠበቅበታል። አንደኛው ዓላማ የፓርቲው አመራሮች፣ አባሎችና ደጋፊዎች የአስተሳሰብና የተግባር አንድነትን እንዲጎናጸፉ በማስቻል የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ በጋራ እንደሚሰሩ የሚያሳዩበት ነው ጉባኤው። ሁለተኛው
ፓርቲው በአደረጃጀት፣ በአሰራር ራሱን የሚያጠናክርበትና ጠንካራ ህብረ ብሔራዊ አገራዊ ወጥ ፓርቲ መሆኑን በተግባር የሚያረጋግጥበት ታሪካዊ ጉባኤ ይሆናል ተብሎ ይጠበቃል። ለዚህም እሳቤዎቹን፣ ፕሮግራሞቹን፣ የሚተዳደርበትን ደንብና አሰራሮቹን በግልጽ ተወያይቶ በማጽደቅ በመርህ የሚመራ፣ የራሱ አሰራር ያለው፣ የራሱ ፕሮግራምና እሳቤ ያለው፣ ግልጽ እይታና መዳረሻ ግብ ያለው ፓርቲ መሆኑን የሚያሳይበትና በዚህም ጉባኤ በእነዚህ ጉዳዮች ላይ በጣም ጠንካራ ውሳኔዎች የሚወሰኑበት መሆኑ ሌላኛው ሁለተኛው ዓላማው ነው ማለት ነው። ከዚህ ጋርም ተያይዞ ሶስተኛው ዓላማ ፓርቲውን ሊያሻግሩ የሚችሉ፣ የኢትዮጵያን ሁለንተናዊ ብልጽግና ሊያረጋግጡ የሚችሉ የፓርቲውን እሳቤዎች፣ አስተሳሰቦች፣ ፕሮግራሞች ከግብ በማድረስ የኢትዮጵያውያንን የፖለቲካ፣ የኢኮኖሚና የማህበራዊ ፍላጎቶች ሊያሟሉ የሚችሉ ጠንካራ የፓርቲ አመራሮች የሚመረጡበት ታሪካዊ ጉባኤ ይሆናል ማለት ነው።
ብልጽግና ፓርቲ በሀገር አቀፍ ደረጃ ከ11 ሚሊዮን በላይ አባላት እንዳሉት አስታውቋል። ይህም ፓርቲው በአደረጃጀት፣ በሰው ኃይል፣ በአመራር እንዲሁም በአባላት ብዛት በአፍሪካ ትልቁ ፓርቲ እንደሚያደርገው ገልጸዋል። ከአባላቱ መካከል በጉባኤው 1600ዎቹ በድምፅ እንደሚሳተፉም አስታውቋል።
በዚህ ጉባኤ 1600 አባላት በድምፅ የሚሳተፉ ይሆናል። እንዲሁም ደግሞ 400 የሚሆኑ ያለ ድምፅ የሚሳተፉ ከተለያዩ የህብረተሰብ ክፍሎች የተውጣጡና ጉባኤውን የሚታዘቡ፣ ታሪካዊ ውሳኔዎችንም ደግሞ የሚመለከቱ ከሀገር ውስጥና ከውጭ የተጋበዙ እንግዶች አሉ ማለት ነው። የሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ ባለሀብቶች፣ የገጠር ነዋሪዎች፣ የከተማ ነዋሪዎች፣ ወጣቶች፣ ሴቶች፣ ምሁራን በዚህ ፓርቲ ጉባኤ ላይ ተጋብዘዋል። ስለዚህ በአጠቃላይ በዚህ ጉባኤ ላይ 2000 የሚሆኑ ታዳሚዎች የሚገኙ ይሆናል ማለት ነው።